አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። አሳዛኝ ዜና፣ የልጄን ደም መልሱልኝ ይላሉ እናት ካብቶ አሰፋ። ልጄን ገድለው ጥለው መኪናውን በጠራራ ፀሐይ ይዘው ተሰውረዋልም ይሉናል። ሰላሀዲን ሐሰን ይባላል። 24 ዓመቱ ሲሆን ነዋሪነቱ አዲስ አበባ ራስ መኮንን 40 ደረጃ ወይንም አራዳ ክፍለ ከተማ ወረዳ 06 ነው። ከትላንት በስቲያ ሐምሌ 12 ቀን 2014 ዓ.ም ከቀኑ 10 ሰዓት አሳዛኝ ድርጊት በከተማችን አዲስ አበባም ተፈጽሟል። ወላጅ አባቱ ሐሰን ሰማን በጫማ ጥገና፣ እናቱ ካብቶ አሰፋ ደግሞ ጉሊት በመቸርቸር ይኖራሉ። ከሶስቱ ልጆች ለቤቱ ሁለተኛ ልጅ የሆነው ሰላሀዲን ሐሰን የራሱንም የቤተሰቡን ሕይወት ለመለወጥ በልጅነቱ የድህነት ቀንበር አሽቀንጥሮ ለመጣል ሌት ተቀን የሚባዝን የሚታትር ልጅ ነበረ። ከዓመታት በፊት ከሰፈር ጓደኞቹ ጋር በመሆን በ70 ደረጃ አካባቢ የመኪና እጥበት ስራ መስራትን ጀምሮ ነበር። በመኪና እጥበት የሚያገኘውን ገቢ በአዋጭ ብድርና ቁጠባ በመቆጠብ ኮድ 3 አዲስ አበባ የሆነ B31 512 ሱዙኪ ዲዛይር መኪና ለመግዛትም በቅቷል። በትህትናው በታዛዥነቱ የሚታወቀው ሳላሀዲን ሐሰን እናቱ ደውለው አላነሳም። ቢደግሙትም እንደዛው። የእናቱን ጥሪ መልሶ አያውቅም። ይህ የመጀመሪያው ነው። ጓደኛው የታክሲ ትራንስፖርት አገልግሎት ድርጅት ላይ ደወለ። የመጨረሻ አገልግሎት ለመስጠት የተደወለበት አካባቢ የት እንደነበረም ጠየቀ። ገርጂ 24 ልዩ ቦታው ኤርትራ ቆንስላ ጽሕፈት ቤት አካባቢ መሆኑም ተነገረው። የመንገድ ላይ አደጋ እንደደረሰ ጓደኛው ሰማ። ጓደኛው እግሩ የተማታ ፖሊስ ጣቢያም ደረሰ። በሐዘን በጉልበቱ ተንበርክኮ ጩኸቱን አቀለጠው። ከቀኑ 10 ሰዓት በዘራፊው በጩቤ ተወግቶ በአደባባይ ተገደለ። በላቡ በወዙ የገዛትን መኪና ተዘረፈ። አባቱ ሀገርና ሕዝብን ተማጽነዋል። የሰላዲን ነፍስ ትጮኻለች፣ ፍትህ ፍትህ ስትልም ትጣራለች። የምስራቅ አፍሪካ የልማት በይነ መንግስት ኢጋድ አባል ሀገራት ወቅታዊ ሁኔታዎችን ታሳቢ ባደረገ መልኩ ተፈጥሯዊ ሰው ሰራሽ አደጋዎችን መቋቋም የሚያስችል እቅድ ሊተገብሩ እንደሚገባ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ አስገነዘቡ። የኢጋድ 14ተኛው የአስተባባሪ ኮሚቴ ስብሰባ በአዲስ አበባ እየተካሄደ ሲሆን ስብሰባው በመጪው አርብ የድርቅ አደጋን መቋቋምና በዘላቂነት መከላከል ላይ ትኩረት አድርጎ በአዲስ አበባ የሚካሄድ ጠቅላላ ጉባኤ አካል ነው ተብሏል። ጉባኤው ሁሉም የኢጋድ አባል ሀገራት ድርቅን ለመቋቋምና በዘላቂነት ለመከላከል እያከናወኑት ያለው የእቅድ ትግበራ ሪፖርቶች ቀርበው ውይይት የሚደረግበታል። በጉባኤው መክፈቻ የተገኙት የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ኢጋድ በቀጠናው ያሉ አርብቶ አደሮችና ከፊል አርብቶ አደሮች ድርቅን የመቋቋም አቅማቸውን ለማጠናከር ሲሰራ መቆየቱንም አስታውሰዋል። በቀጠናው ባለፉት 4 አስርት ዓመታት ታይቶ የማይታወቅ ድርቅ መከሰቱን የገለጹት ዋና ጸሐፊው በዚህም በቀጠናው የምግብ ዋስትና ለሚያስፈልጋቸው ሰዎች ቁጥር መጨመሩንም ተናግረዋል። አሁን ላይ በቀጠናው 50 ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና እንደሚያስፈልጋቸው ነው የተናገሩት። በመሆኑም የቀጠናው ሀገራት በዓለም ላይ እየተከሰቱ ያሉ ተለዋዋጭ ተጽዕኖዎችን መቋቋም የሚያስችሉ እቅዶችን ተግባራዊ ማድረግ እንደሚጠበቅባቸውም ተናግረዋል። የግብርና ሚኒስቴር ዴኤታው ዶክተር ፍቅሩ ረጋሳ በበኩላቸው በቀጠናው የተከሰተው ተደጋጋሚ ድርቅ፣ ጎርፍና ሌሎች የአየር ንብረት ጋር የተገናኙ አደጋዎች በማህበረሰቡ ኑሮ ላይ ተጽዕኖ መፍጠራቸውንም ተናግረዋል። ከዚያ አኳያ ኢትዮጵያ ችግሩ መቋቋም የሚያስችል የአቅም ግንባታ ፕሮጀክቶችን ቀርጻ ተግባራዊ በማድረግ ላይ መሆኗንም ነው ያነሱት። ተጽዕኖውን በዘላቂነት ለማቋቋም የተቀናጀ ሁሉን አቀፍ የልማት ጥረቶች እንደሚያስፈልጉም ተናግረዋል። ውሃና እንስሳት መኖ ልማት እንዲሁም ማህበራዊና ኢኮኖሚያዊ መሰረተ ልማቶችን ማስፋፋት ላይ ትኩረት በማድረግ መስራት እንደሚገባም አውስተዋል ሲል ኢዜአ ዘግቧል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲትና ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር የሰላም ስምምነት በፍጥነት ተግባራዊ ለማድረግ ከስምምነት ላይ ደርሰዋል።
በደቡብ ሱዳን 5 ዓመት የቆየውን የእርስ በርስ ጦርነት እንዲቋጭ ያደረገ የሰላም ስምምነት እንደ አውሮፓውያን አቆጣጠር በ2018 በመንግስትና ተቃዋሚ ኃይሎች መካከል መፈረሙም ይታወሳል። ይሁንና ከስልጣን ክፍፍል ጋር በተያያዘ ጉዳዮቹ የስምምነቱ ተፈጻሚነት አዝጋሚ በሚባል ደረጃ ላይ ይገኛል። የደቡብ ሱዳን የካቢኔ ጉዳዮች ሚኒስቴር ማርቲን ኤሊያ ሉምርቶ ፕሬዚዳንት ኪርና ማቸር የሰላም ስምምነቱ በተዘጋጀው ፍኖተ ካርታ አማካኝነት በፍጥነት እንዲተገበር መግባባት ላይ መድረሳቸውን የሱዳን ትሪቢዩን ዘገባ ያመላክታል። የጋራ ስምምነት የቀጠናው ሀገራትና ዓለም አቀፉ ማህበረሰብ በሰላም ሂደቱ ላይ ያላቸውን እምነት ለመጨመር ያግዛልን ብለዋል። የሴኔጋል ፕሬዚዳንትና የአፍሪካ ህብረት ሊቀመንበር ማኪ ሳል ሰኞ ዕለት በደቡብ ሱዳን በነበራቸው ጉብኝት ከሁለቱ መሪዎች ጋር መወያየታቸውም ይታወሳል። መሪዎቹ ስምምነቱን በተቻለ ፍጥነት እንዲተገብሩና ለደቡብ ሱዳን ዘላቂ ሰላምና መረጋጋት እንዲሰሩ ጥሪም አቅርበዋል። የአፍሪካ ህብረት በደቡብ ሱዳን ሰላምና መረጋጋት እንዲሰፍን አስፈላጊውን ድጋፍ እንደሚያደርግ መግለጻቸውን ሱዳን ትሪቢዩን በዘገባውም አስታውሷል። የአሜሪካ አፍሪካ መሪዎች ጉባኤ ሊካሄድ መሆኑን ተነግሯል። የአሜሪካ አፍሪካ መሪዎች ጉባኤ በታህሳስ 2 2015 በዋሽንግተን ዲሲ እንደሚካሄድ ነው ዋይት ሀውስ ያስታወቀችው። ጉባኤው ከታህሳስ 4 እስከ 6 ቀን 2015 የሚከናወን የዋይት ሀውስ መግለጫም ያመላክታል። አሜሪካው ፕሬዚዳንት ጆ ባይደን ጉባኤው ሀገራቸው ለአፍሪካ ያላት ዘላቂ ቁርጠኝነት የሚያሳይ ነውም ብለዋል። ጉባኤው አሜሪካና አፍሪካ ግንኙነት ያለውን ፋይዳ ይበልጥ ጎልቶ የሚታይበትና በዓለም አቀፉ መድረኮች ቅድሚያ የሚሰጣቸው ጉዳዩ ያለንን ትብብር ለማሳደግ አስተዋጽኦ እንደሚኖረውም ገልጸዋል። ኢኮኖሚ ትስስር በተሻለ ሁኔታ ማጠናከር፣ ሰላምና መረጋጋት፣ ዲሞክራሲና ሰብአዊ መብቶች መከበርና ኮቪድ-19 ወረርሽኝና ወደፊት ሊከሰቱ የሚችሉ ወረርሽኞችን በጋራ መከላከል የተጀመሩ ስራዎች ያጠናክራልም ብለዋል። የምግብ ዋስትና፣ የአየር ንብረት ለውጥን ተጽዕኖ መቋቋምና የዲያስፖራ ትብብሩን በማጠናከር ጉባኤው ትኩረት የሚያደርግባቸው ሌሎች ጉዳዮች እንደሆኑ አመላክተዋል። ጆ ባይደን በአፍሪካ መሪዎች፣ የሲቪክ ተቋማት፣ የዲያስፖራ ማህበረሰብና ከግሉ ዘርፍ ጋር መስራት እንደሚፈልጉ ነው የገለጹት። አሜሪካና አፍሪካ የወደፊት ግንኙነት ለማጎልበት ያለንን የጋራ ራዕይ ማጠናከር ያስፈልጋልም ብለዋል። ቱርካዊቷ ሙስሊም የህዋ ሳይንስ ተመራማሪ አዲስ ጋላክሲ ማግኘት ችላለች። ቡርሲን ሙቲሌ ፓክዲል ትባላለች። ቱርካዊቷ ሙስሊም የህዋ ሳይንስ ተመራማሪ አዲስ ጋላክሲ በማግኘቷም ታሪክ ያስመዘገበች ሲሆን በምርምር ያገኘቻት ጋላክሲም በስሟ ቡርሲን ጋላክሲ በሚል መጠሪያነቷም ተሰይማለች። በቱርክ ኢስታንቡል የተወለደችው ቡርሲን በ2009 በቱርክ አንካራ ዩኒቨርሲቲ በሲቪክስ የመጀመሪያ ዲግሪዋን በመውሰድ ተጨማሪ ትምህርት ወደ አሜሪካን በማቅናት በ2012 በቴክሳስ ዩኒቨርሲቲ የማስተርስ ዲግሪዋን በከፍተኛ ውጤት በማጠናቀቅ ወደ ቀጣይ የህልሟ ማሳረጊያ የሆነውን ትምህርት ለመከታተል ወደ አሜሪካ ሚኒሶታ በመዝለቅ በዶክትሬት ዲግሪ በአመርቂ ውጤትም ጨርሳለች። ቡርሲን እንዳለችው ፈታኝና እልህ አስጨራሽ በሆነው የህዋ ሳይንስ ዘርፍ ለመሳተፍ ትምህርቴን ስጀምር ለሴት ልጅ በተለይ ሙስሊም ለሆነች የሚሰጡ አስተያየቶች ተስፋ አስቆራጭ የነበሩ ቢሆንም እኔ ግን ተስፋ ከመቁረጥ ይልቅ ትምህርቴን ጠንካራ በመሆን በሙስሊም ሴቶች ላይ ያለውን የተዛባ አመለካከት ስህተት መሆኑን ለማስመስከር ችያለሁ ብላለች። በቱርክ አንካራ ዩኒቨርሲቲ የሚያስተምር ፕሮፌሰር በፊዚክስ የህዋ ሳይንስ ምርመራ ፍላጎቴ ላይ ተሳልቆብኛልም ስትል ትናገራለች። ብዙ ወንዶች ተሸንፈው እጅ ሰጥተው የሚወጡትን የትምህርት ዘርፍ እኔ ምርጫዬን በማድረጌ ከእብደትም ቆጥሮብኛል ስትል ትናገራለች። በእርግጠኝነት አሁን የደረስኩበትን ደረጃና በምርምር ያገኘዋትን ቡርሲን የጋላክሲ ዜና ሲሰማ ምን አይነት ስሜት እንደሚፈጥርበት ለመገመት አያዳግትም ትብላለች። ሙስሊም ሴት በማንኛውም የሙያ ዘርፍ ተሰማርታ ውጤታማ ስራዎችን ማስመዝገብ እንደምትችል በተለያየ የሙያ ዘርፍ የተሰማሩ እህቶች በተጨባጭ አስመስክረዋል። ቡርሲም አንደኛዋ ምስክር ነች። ለሰዓቱ የነበረን አጭር መረጃዎቻችን ይህን ይመስሉ ነበረ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።